የፌዴራል መንግስቱ ከፍተኛ ባለስልጣናት ዛሬ ማለዳ ላይ መቀሌ ተከስተዋል። ስለ ህወሓት ተዋጊዎች ትጥቅ መፍታት ዝም ባለበት ወቅት ነው የፌዴራል መንግስቱ ልዑክ መቀሌ የተከሰተው። ይህ በእንዲህ እንዳለ አቶ ጌታቸው ረዳም የጣሊያን ቆይታቸውን አጠናቀው በዛሬው ዕለት መቀሌ ታይተዋል። ዝርዝሩን አዘጋጅተናል። ህዝባዊ ማዕበል አስነሱብን አሉ ኮሎኔሉ። በአማራ ክልል የተለያዩ አካባቢዎች ውጊያዎች እንደቀጠሉ ናቸው። የኢትዮጵያ መከላከያ ሰራዊትን በተለያዩ አካባቢዎች የፋኖ ታጣቂዎች እጅ ሰጥተውኛል በማለት ላይ ይገኛል። ከዚህ በተጨማሪ በበርካታ አካባቢዎች ባሉ ውጊያዎች ላይ የፋኖ ታጣቂዎችን እንደማረከና መሳሪያዎችንም በእጁ እንዳስገባ ተናግሯል። በአማራ ክልል የተሰማራውን የመከላከያ ሰራዊት ከሚመሩት የጦር አዛዦች መካከል አንድ ኮሎኔል ታዲያ ጽንፈኛ ሲሉ የጠሩት ፋኖን ቡድን ህዝባዊ ማዕበል አስነስቶብን ነበር በማለት ገልጸዋል። ባለፈው ሳምንት በደራ የተፈጸመውን ግድያ አስመልክቶ አሁንም አዳዲስ ክስተቶችና ጉዳዮች እየተነሱ ይገኛሉ። የኦሮሞ ነጻነት ሰራዊት ወይም መንግስት ኦነግ ሸኔ የሚለው ቡድን አዛዥ ጃል መሮም በትላንትናው ዕለት በጉዳዩ ላይ አንድ አዲስ መረጃን አሰምቷል። ጥቃቱ የተፈጸመው መንግስት በሚደግፋቸውና ባደራጃቸው የፋኖ ቡድኖች ነው የሚል አዲስ ጉዳይን አሰምቷል። ከዚህ በተጨማሪ ኦነግና ኢዜማም ስለ ጉዳዩ ያሉት ነገር አለ። በተመሳሳይ በተለያዩ በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች ጥቃቱን አስመልክቶ የሚሰሙ የተቃውሞ ድምጾችም ቀጥለዋል። ዝርዝሩን አዘጋጅተናል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሮቹ እናምራ። የፌዴራል መንግስቱ ከፍተኛ ባለስልጣናት በዛሬው ዕለት መቀሌ ተከስተዋል። ከዚህ በተጨማሪም ባለፉት ቀናት ወደ ጣሊያን የከረሙት አቶ ጌታቸው ረዳም በመቀሌ ታይተዋል። ይህ በእንዲህ እንዳለ የደብረ ጽዮኑ የህወሓት ቡድን ስለ ህወሓት ተዋጊዎች ትጥቅ መፍታት እስከ አሁን ድረስ ዝም ማለቱ እያነጋገረ ነው የሚገኘው። የፌዴራል መንግስቱ ከፍተኛ ባለስልጣናት በዛሬው ዕለት መቀሌ ገብተዋል። የውጭ ጉዳይ ሚኒስቴሩ ጌዲዮን ጢሞቴዎስ፣ የብሔራዊ ደህንነት ኃላፊው አምባሳደር ሬድዋን ሁሴን እንደዚሁም የቀድሞ የመከላከያ ሚኒስቴር ዶክተር አብርሃም በላይ ናቸው መቀሌ የተከሰቱት። ከዚህ በተጨማሪም ጌታቸው ረዳ ወደ መቀሌ የተመለሱትም በሳቸው ምትክ ሌላ ባለስልጣን ሊተካ ነው የሚል ጭምጭምታ እየተሰማ ባለበት አጋጣሚ ነው። ከሰሞኑ ከወደ ትግራይ በስፋት የተሰማው ጭምጭምታ አቶ ጌታቸው ረዳ ለነ ደብረ ጽዮን ቡድን ቅርብ በሆኑ ሰው ይተካሉ የሚል ነበር። ጌታቸው ረዳን በመተካት የጊዜያዊ አስተዳደሩ ፕሬዝዳንት ይሆናሉ ሲባሉ የነበሩትም ጀነራል ታደሰ ወረደ ናቸው። ምንም እንኳን ጀነራል ታደሰ በጌታቸው አስተዳደር ውስጥ ተካተው የጸጥታ ኃይሉን የሚመሩ ቢሆንም ጌታቸው ተፈጽሞብኛል የሚሉትን መፈንቅለ መንግስት ምላሽ ሲሰጡ አልተስተዋሉ። ጌታቸው በተደጋጋሚ ባወጡት መግለጫ የጸጥታ ኃይሉ የደብረ ጽዮን አንጃ እያደረገ ያለውን ህገወጥ እንቅስቃሴ እንዲያቆም በተደጋጋሚ እየጠየቁ ሲሆን የጀነራል ታደሰ ወረደ የሚመሩት የጸጥታ ኃይል ምላሽ ባለመስጠቱም ለደብረ ጽዮን ቡድን ውግንና አሳይቷል በሚል ይታማል። ሌላው በዛሬው ዕለት ከወደ ትግራይ የተሰማው መረጃ ደግሞ የፌዴራሉ መንግስት ከፍተኛ ባለስልጣናት መቀሌ መክተም ነው። ባለስልጣናቱ ወደ መቀሌ የከተሙት ደግሞ ስለ ህወሓት ተዋጊዎች ትጥቅ መፍታት አስመልክቶ አንድ ሁነኛ ስብሰባንና ውይይትን ለማድረግ ነው ተብሏል። የፌዴራል መንግስቱ ልዑክ አሉላ አባነጋ አውሮፕላን ማረፊያ ሲደርስም ፕሬዚዳንት ጌታቸው ረዳ አቀባበል ያደረጉላቸው ሲሆን በፕሪቶሪያ ስምምነት መሰረት ትናንት ትግበራ የተጀመረው የዲሞቢላይዜሽን ሂደት ይታዘባል ተብሎም ይጠበቃል። በአማራ ክልል የተለያዩ አካባቢዎች ውጊያዎች እንደቀጠሉ ናቸው። ከውጊያዎች ጎን ለጎን የኢትዮጵያ መከላከያ ሰራዊት ከፍተኛ የጦር መኮንኖች በተለያዩ የክልሉ ከተሞች የሚመሯቸው ህዝባዊ ውይይቶችም እንደቀጠሉ ናቸው። በትላንትናው ዕለት በአንድ ህዝባዊ ውይይት ላይ የተገኙት አንድ ኮሎኔልም ጽንፈኛ ሲሉ የጠሩት የፋኖ ቡድን ህዝባዊ ማዕበል አስነስቶብን ነበር በማለት ተናግረዋል። ይህን ንግግር የተናገሩት ደግሞ ሌተናል ኮሎኔል ደሳለው ኪሮስ ናቸው። ኮሎኔሉ ጽንፈኛ ሲሉ የጠሩት የፋኖ ቡድን ህዝባዊ ማዕበል በማስነሳት በመንግስት ላይ ማነሳሳቱን የተናገሩት ሲሆን ይህንንም የተናገሩት በባህር ዳር ዙሪያ በነበረ አንድ የውይይት መድረክ ላይ ነው። ኮሎኔሉ የባህር ዳር ዙሪያ ወረዳ ከአንድ ቀበሌ የተውጣጡ ተሳታፊዎችን ሰብስበው ባደረጉት ንግግርም ጽንፈኛ ሲሉ የጠሩት የፋኖ ቡድን የፈጠረው ማዕበል ከፍተኛ የህዝብ ድጋፍ በማግኘቱ ችግሮች ተፈጥረው ነበር በማለት ገልጸዋል።
ቡድኑ ህዝቡን ከጎኑ ማሰለፍ የቻለውና በክልሉ ስምሪት በወሰደው የመንግስት ኃይል ላይ ማዕበል የፈጠረው መንግስት ችግር አለበት በሚል ነው ሲሉ ተደምጠዋል። በዚህ ተነስቷል በተባለ ማዕበልም የመንግስት መዋቅር መፍረሱንና መንግስታዊ ንብረቶች ተዘርፈው እንደነበር ጠቁመዋል። ኮሎኔሉ አክለውም አሁን ላይ መንግስት በሰራው የማሳመን ስራ የፋኖ ህዝባዊ ድጋፍ ቀንሷል፣ ተመናምኗል በማለትም ገልጸዋል። በሌላ በኩል ደግሞ መንግስት ከሰሞኑ በክልሉ ወደ ገብ በሚል በተለያዩ አካባቢዎች የፋኖ ታጣቂዎች ወደ ሰላም እየገቡ ነው በማለት በስፋት እየተናገረ ይገኛል። ሰሞነኛው ወዶ ገብ በተባለው የመንግስት አሰራር የፋኖ ታጣቂዎችን በተናጠል ማስከዳት ላይ ትኩረት ያደረገ እንደሆነ ነው መረጃዎች የሚጠቁሙት። የመከላከያ መረጃ እንደሚያመላክተው ከሆነም ወዶ ገብ ተብለው በተለያዩ አካባቢዎች ወደ ሰላም ገብቷል የተባሉ የፋኖ አባላት ከስልጠና በኋላ ወደ ሰላማዊ ህይወት እንደሚመለሱ ተነግሯል። ከ2 ወር ገደማ በፊት በስፋት የተጀመረው የመንግስት መጠነ ሰፊ ኦፕሬሽን በአጭር ጊዜ የፋኖ ታጣቂዎችን እንደሚያዳክም እምነት ተጥሎበታል። ዘመቻውን ተከትሎ በክልሉ በአራቱም ቀጠናዎች በየቀኑ በሚባል ሁኔታ ጠንካራ ውጊያዎች እየተደረጉ እንዳለ ነው መረጃዎች የሚያመላክቱት። የደራውን ግድያ አስመልክቶ አሁንም አዳዲስ መረጃዎች እየተሰራጩ ነው የሚገኙት። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና ኦነግ በጉዳዩ ላይ መግለጫ ያወጡ ሲሆን በኦሮሚያ ክልል የተለያዩ አካባቢዎች የሚገኙ ዩኒቨርሲቲዎችም የተቃውሞ ድምጻቸውን አሰምተዋል። ከዚህ በተጨማሪም የኦሮሞ ነጻነት ሰራዊት ወይም መንግስት ኦነግ ሸኔ የሚለው ቡድንም በጉዳዩ ላይ ትናንት አዲስ መግለጫን ያወጣ ሲሆን ጥቃቱ የተፈጸመው በመንግስት በሚደገፉ የፋኖ አደረጃጀቶች ነው የሚል ጉዳይን አንስቷል። የኦሮሞ ነጻነት ሰራዊት በሰሜን ሸዋ ዞን ደራ ወረዳ በአንድ ወጣት ላይ የተፈጸመውን ግድያ መንግስት የኦሮሞ ነጻነት ሰራዊትና ፋኖ በአካባቢው ህዝብ ላይ በጋራ ጥቃት ይፈጽማሉ ለሚል ቅስቀሳ ወደፊት ሊጠቀምበት አቅዶ ነበር በማለትም ወቅሶታል። ሆኖም የግድያው ተንቀሳቃሽ ምስል በድንገት ይፋ መሆኑን ተከትሎ መንግስት በኦሮሞና በአማራ ህዝቦች መካከል ቁርሾ ለመፍጠር ተጠቅሞበታል በማለት ነው የከሰሰው የጃልመሮ ቡድን። ቡድኑ በወጣቱ ላይ ግድያውን የፈጸሙት በአካባቢው በመንግስት ወኪሎች የሚደገፉ ራሳቸውን ፋኖ ብለው የሚጠሩ ቡድኖች መሆናቸውን ደርሼበታለሁም ነው ያለው። የመንግስት አካሄድ በአገሪቱ ህልውና ላይ ከባድ አደጋ ደቅኗል የሚለው የጃልመሮ ቡድን ዓለም አቀፉ ማህበረሰብ በመንግስት ላይ ተጽዕኖ ያደርግ ሲልም ነው የጠየቀው። በተመሳሳይ ኢዜማም ድምፁን አሰምቷል። ኢዜማ ግድያውን በማውገዝ መንግስት የዘውግ ስርዓቱን ለመቀየር ይስራ በማለት ጠይቋል። ፓርቲው በድርጊቱ ላይ ተቃውሞ የሚያሰሙ አካላት ተቋማቸው ከማንነት መገለጫ ልዩነት ነጻ በሆነና ህግና ስርዓትን በተከተለ መልኩ መሆን አለበት በማለትም አሳስቧል። መንግስት ዜጎችን ከአሰቃቂ ድርጊት የመጠበቅ ኃላፊነቱ እንዲወጣ ጥሪ ያደረገው የብርሃኑ ነጋ ፓርቲ ዘግናኝ ድርጊቶች በማህበራዊ መገናኛ ዘዴዎች ተደራሽነታቸው እንዳይጨምር እንዲከላከልና ችግሩ ወደ ከፍተኛ ትምህርት ተቋማት እንዳይሰፋ እንዲያደርግም ጠይቋል። መንግስት ይህን ካላደረገ ግን ችግሩ እንዲፈጸም ፈቃዱን እንደሰጠ ያሳያል በማለት ነው በፕሮፌሰር ብርሃኑ ነጋ የሚመራው የኢትዮጵያ ዜጎች ለማህበራዊ ፓርቲ ያስጠነቀቀው። በደቡብ ኢትዮጵያ ክልል በርካታ መምህራን መታሰራቸው ተሰማ። በደቡብ ኢትዮጵያ ክልል ኮሬ ዞን ሳርማሌ ወረዳ ከፍላጎታቸው ውጪ ያለ አግባብ ደሞዛቸው መቆረጡን የተቃወሙ ከ60 በላይ መምህራን ታስረዋል። የመምህራኑ ደሞዝ ከነሐሴ 2016 ጀምሮ መቆረጥ መጀመሩንና እንዲመለስላቸው ጥያቄ ቢያቀርቡ ምላሽ አለማግኘታቸውን የአሜሪካ ድምፅ ዘግቧል። መምህራኑ ያለ ፈቃዳቸው የተቆረጠባቸው ደሞዝ ለማስመለስ የተደረገው ጥረት አለመሳካቱን ተከትሎ የስራ ማቆም አድማ ማድረጋቸውን የታሳሪ መምህራን ቤተሰቦችን ጠቅሶ የአሜሪካ ድምፅ ዘግቦታል። ባለቤታቸው መታሰሩንና እስሩ ከመምህራኑ ተቃውሞ ጋር የተያዘ መሆኑን የገለጹ አንድ አስተያየት ሰጪ መምህራኑ ጥያቄ በማቅረባቸው ብቻ ታስረዋል ብለዋል። ለጥቀውም ባለቤቴ ታስሮ ነው የሚገኘው፣ ወረዳው ደመወዛችን ይመለስ ብለን ብንጠይቅም እምቢ ብሎናል በማለት ተደምጠዋል። ይህን ተከትሎ ባለቤታቸውን ጨምሮ የታሰሩ በርካታ መምህራን በፖሊስ ድብደባ እንደተፈጸመባቸው ነው የገለጹት። መምህራኑ በታሰሩበት በተፈጸመባቸው ድብደባ ቆስለው እስካሁን ድረስ ሕክምና ለማግኘት የተከለከሉ እንዳሉም ነው የታወቀው። በወረዳው መምህር የሆኑ አንድ ግለሰብ በበኩላቸው መምህራኑ ከደሞዛቸው ላይ እስከ 25% ያለ አግባብ እንደተቆረጠ ይናገራሉ። በዚህ ምክንያት መምህራኑ ለአቤቱታቸውን በመምህራን ማህበር አማካኝነት ለወረዳው ትምህርት ጽሕፈት ቤትና ለወረዳው አስተዳደር ቢያቀርቡም ሰሚ አጥተዋል። የመንግስት አካላት መምህራኑ ላቀረቡት ጥያቄ የምታመጡት ነገር የለም፣ እኛ የላክናቸው ካድሬዎች አስማምተው በመጡት መሰረት ነው ደሞዛቸውን የቆረጥነው እንዳሏቸውም ነው እየተናገሩት። የወረዳው አስተዳዳሪ በበኩላቸው የመምህራኑን መታሰር አረጋግጠው መምህራኑ የታሰሩት ሌሎች መምህራን እንዳያስተምሩ በማሳመጻቸው ነው በማለት ወንጅለዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለዘለቃችሁ እጅግ አድርገን እናመሰግናለን። መልካም ቀን።